አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 23 በዚች ቀን የመቶ አለቃ የነበረ ጻድቁ ቄርኔሌዎስ አረፈ። የነቢዩ አብዲም የዕረፍቱ መታሰቢያ ነው። ህዳር 23 በዚች ቀን የመቶ አለቃ የነበረ ጻድቁ ቄርኔሌዎስ አረፈ። ይህም ቅዱስ የፍልስጤም ክፍል በሆነች በቄሳር የመቶ አለቃ ሆኖ የተሾመ ነው። እርሱም ከዋክብትን ሲያመልክ የነበረ እንደ እርሱ ማንም ሊያደርግ የማይችለውን የሚያመልካቸው አማልክቶች ቢሆኑም በሐዋርያት እጅ የሚደረገውን ተአምራትና የስብከታቸው ዜና በሰማ ጊዜ ወዲያውኑ ለአማልክት መስገድ ተወ። ከዚህም በኋላ የሚጾም የሚጸልይ፣ ለድሆችና ለችግረኞች የሚመጸውት ሆነ። በጸሎቱም ጊዜ እንዲህ ይል ነበር። አቤቱ አምላኬ ሆይ እኔ አንተን ማወቅ ጎድሎኛልና አንተ ግን የቀና መንገድህን ምራኝ። ቸር ይቅር ባይ እግዚአብሔርም ይቅር ብሎት መልአኩ ላከለት። ወደ እርሱም አይቶ ቆርኔሌዎስ ፈራ። አቤቱ ምን ትላለህ አለ። ጸሎትህ እና ምጽዋትህ መልካም መታሰቢያ ሆኖ ወደ እግዚአብሔር አድርገዋል። አሁንም በጫማ ሰፊ በስምዖን ቤት የሚኖር ስምዖን ጴጥሮስ ይጠሩልህ ዘንድ ሰዎችን በባህር አቅራቢያ ወዳለች ኢዮጵያ ከተማ ላክ አለው። በዚያም ጊዜ መልአኩ እንደነገረው ሰዎችን ላከ። ጴጥሮስም በመጣ ጊዜ ቆርኔሌዎስ ተቀብሎ ከእግሩ በታች ሰገደለት። ጴጥሮስም አነሳው፣ ተነስ፣ እኔም እንዳንተ ሰው ነኝ አለው። ከእርሱም ጋር እየተነጋገረ ገባ። ወደ እርሱም የመጣ ብዙ ሰዎች አገኘ። ጴጥሮስም እንዲህ አላቸው፣ ለአይሁድ ሰው ሂዶ ከባዳ ወገን ጋር መቀላቀል እንደማይገባ ታውቃላችሁን? እኔ ግን ማንንም ማንም ቢሆን እንዳልጸየፍ እግዚአብሔር አሳየኝ። አሁንም እንደላካችሁብኝ ሳልጠራጠር ወደ እናንተ መጣሁ። የጠራችሁኝ ለምን እንደሆነ እስቲ ንገሩኝ። ቆርኔሌዎስም ዛሬ አራተኛ ቀን ነው አለ። በቤቴ ውስጥ በ9 ሰዓት ስጸልይ አንድ ሰው ብርሃን ተላብሶ ታየ። እንዲህም አለኝ፣ ቆርኔሌዎስ ጸሎትህ ተሰማ፣ ምጽዋትም በእግዚአብሔር ፊት ታሰበልህ። አሁንም ከባህር አቅራቢያ ወዳለች ወደ ኢዮጵያ ከተማ ላክና በጫማ ሰፊ በስምዖን ቤት የሚኖር ጴጥሮስ የተባለ ስምዖን ይጠሩልህ። እርሱም አንተ የምትድንበት ወገኖቹም ሁሉ የሚድኑበት ይነግርሃል። ያን ጊዜ ስለዚህ ወደ አንተ ላኩኝ፣ ወደ እኛ መምጣትህ መልካም አደረግ። አሁንም እግዚአብሔር ያዘዘን ሁሉ ልሰማ እነሆ ሁላችን በፊትህ አለን። ጴጥሮስም አንደበቱ ገልጦ ስለ ጌታችን ኢየሱስ ክርስቶስ ስለ ዓለም ሁሉ ድነት ሰው መሆኑን መከራ ተቀብሎ ተሰቅሎ ስለ መሞቱ ስለ መነሳቱና ወደ ሰማይ ስለማረጉ ዳግመኛም በሕያዋንና በሙታን ላይ ለመፍረድ ስለ መምጣቱ አስተማራቸው። የከበረ ቆርኔሌዎስም ከቤተሰቦቹ ሁሉ ጋር ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነ። ከዚያም የነበሩ ሰዎች አሕዛብ አመኑ። በሐዋርያት ሥራ መጽሐፍ እንደተጻፈ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። ከዚህም በኋላ ቆርኔሌዎስ ይህ ዓለም ለመግዛት የተሾመውን ሹመት ተወ። ቅዱስ ቄርሎስም ለክርስቶስ ጭፍራ የሚሆነውን ሹመት በመስጠት ለእስክንድርያ ሀገር ኤጲስቆጶስ ሾሞታልና። ወደ እርሷም ሄዶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ሰበከ። ጣዖትም ለሚያመልኩ ስህተት መሆኑን ገለጠላቸው። ልባቸውም እግዚአብሔር በማወቅ ብሩህ አደረገላቸው። በፊታቸውም ታምራት አደረገ። ብዙዎቹም አመኑ፣ ተጠመቁ። ከእርሱም በኋላ መኮንኑ ዲሜጥሮስ አጠመቀው። እግዚአብሔርም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።